አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ እንዴት ቆያችሁ? ዛሬ የአባቶች የመንፈሳዊ መናኞችን ታሪኮችና ንግግሮች ነው ማካፍላችሁ። መንፈስ ቅዱስ ልባችሁ እንዲከፍት እኔንም ተናጋሪውን ባሪያ ልቤ እንዲከፍት እንድንማርበት ፈቃዱ ይሁን። በአስቄጥስ ገዳም የነበረ አንድ አረጋዊ ታመመና ትኩስ ዳቦ ባገኘው ብሎ ተመኘ። ይህን የሰማ ከወንድሞች አንዱ ተነስቶ ወደ ግብፅ ሩቅ አገር ሄዶ ዳቦውን ገዝቶለት ይዞለት መጣ። ያ ወንድም ይዞ ሲደርስ ዳቦዎቹ ብዙ መንገድ እንደተጓዘ ሰው ሳይበርዱ ትኩስ ሆነው ተገኙ እና ያዩት ሁሉ ተገረሙና የታመመው አረጋዊ ግን ይሄን ልበላ አልችልም የወንድሜ ደም ነው ብሎ አልበላም ብሎ እምቢ አለ። ሌሎቹ አረጋውያን ግን የወንድምን መስዋዕት በከንቱ እንዳይቀርበት ስለ እግዚአብሔር ስትል ተመገብ ብለው በግድ እንዲመገብ አደረጉት። ዳዊት ከቤተልሔም ምንጭ ውሃ ይጠጣ ዘንድ በወደደ ጊዜ ወታደሮቹ ነፍሳቸውን ሰጥተው ውሃውን ቀድተው ባመጡለት ጊዜ እንዳፈሰሰው ይሄም አረጋዊ አባት ይሄን ለማድረግ ነው የወሰነው። አንድ ወንድም አንድን ትልቅ መነኩሴ ወይም መናኝ በገዳም በዚህ ዘመን አንዳንዶች ራሳቸውን በገድልና በትርብት እያስጨነቁ እየቀጡ በከባድ አኗኗር እየኖሩ ነገር ግን እንደቀደሙ አበው ጸጋ አይታይባቸውም ብሎ ጠየቀው። አረጋዊውም እንዲህ ብሎ መለሰለት፣ በእነዚያን ጊዜያት ደግነትና ቸርነት ነበር። አንዱ ሌላ ወንድሙ ወደ ተሻለ ደረጃ ከፍ እንዲል የሚችለውን ሁሉ ያደርግና ያግዝ ነበር። አሁን ግን ያ መተሳሰብ፣ ደግነት ቀዝቅዟል። እያንዳንዱ ወንድሙን ወደኋላ ይጎትተዋል። ጸጋ የሚገኘው ወንድም በመደገፍና በማፍቀር ብቻ ነው ብሎ መለሰለት። ሶስት ወንድሞች የሰውን አዝመራ በደሞዝ ለማጨድ ይስማሙና ይሄዳሉ። ነገር ግን በመጀመሪያው ቀን አንደኛው ታመመና ወደ በዓቱ ተመለሰ። የቀሩት ሁለቱ አንዱ ሌላውን ወንድማችን እንደታመመ አይተሃል፣ ስለዚህ አንተ እኔም የተቻለን እናድርግ፣ በጸሎቱ እየታገዘን ወንድማችን ድርሻ እንደምናጭድለት አምናለሁ አለው። ስራውን ጨርሰው ዋጋቸውን ሲቀበሉ ያ የታመመ ወንድሙን ጠርተው ወንድማችንና ዋጋህን ውሰድ ባለው ጊዜ ምንም የሰራሁት ነገር ሳይኖር ምን ወስዳለሁ አላቸው። እነርሱም የአንተ ጸሎት ስለረዳን ስራውን ተጠናቋልና ድርሻህን ውሰድ ብለው ሰጡት። በኋላ ግን እሱ ምንም አልወስድም ሲል አንተ አብረን የማትቀበል ከሆነ እኛም ትተን እንሄዳለን ሲሉ እንዲባባሉ ለብዙ ጊዜ ሲከራከሩ ቆዩና መጨረሻ ወደ አንድ አረጋዊ ዘንድ ሄደው ሁኔታውን ነገሩት። ታሞ የነበረውም አባ ወደ ስራ ስንሄድ ገና በመጀመሪያው ቀን ታምሜ ምንም ሳልሰራ ተመለስኩ። እነዚህን ወንድሞቼ ያልሰራበትን ውሰድ ብለው ያስገድዱኛል አለ። ሁለቱም ወንድሞች ደግሞ አባ ሶስታችን አብረን ስራችንን ተቀበልን። ሶስታችን አብረን ሰርተን ቢሆን ኖሮ ምናልባትም ስራው በቶሎ ላንጨርስ እንችል ነበር። ነገር ግን የእነርሱ የሱ ጸሎት ረድቶን ስራውን በቶሎ ጨረስነው። ስለዚህ ዋጋውን መውሰድ አለበት አሉ። ይህን ሲሰማ ያ አረጋዊ እጅግ ተደነቀና በእርሱ ገዳም ያሉት መነኮሳት ሰብስቦ ወንድሞቼ ኑ ዛሬ ልዩ የሆነ ፍርድ ስሙ አላቸው። እነዛም ተሰበሰቡ። አረጋዊም አባት የሆነውን ነገራቸውና እነሱም ይህ መነኩሴ ገንዘቡን እንዲቀበልና የወደደውን እንዲያደርግበት ፈረዱበት። ያም ወንድም እያዘነ ገንዘቡን ይዞ ወደ ባቱ ተመለሰ። አንድ ትልቅ መናኝ ለእኔ ጠቃሚ የሆነ ነገር ወንድሜ ሊጎዳ የሚችልበት ምንም ነገር ለማድረግ ተመኝቼ ያለማወቄ ነው። የወንድሜ ጥቅም ለእኔም ፍጹም ጠቃሚነት ያለው ፍሬ ያለበት እንደሆነ ጽኑ እምነት አለኝ በማለት እጅግ የሚበልጥ ሀሳብ እንደሚያስብ ተናግሯል። አንድ ሰው ንጉሥ ላከበትና ወደዚያ ሲሄድ በመንገድ ላይ ሳለ የሞተ በድን አግኝቶ ገንዞ ቀበረው። ከዚያ በኋላ በሆነ ጊዜ ይህ ሰው እግሩ ተሰበረ። ባለመድኃኒቶች እግሩን ሊቆርጡት መጡ። እርሱም እጅግ አዘነ። በዛች ሌሊት አንድ ሰው በቤቱ መስኮት ገባና ለምን ትተክዛለህ አለው። እግሩን ዳስሰውና ከዚያ ተነስተህ ተራመድ አለው። እርሱም አንተ ማነህ ሲለው እኔማ በመንገድ አግኝተህ የገነዝከኝ ነኝ። እኔን የገነዝክበት ልብስ በላዬ ላይ ነው፣ አፈውስ ዘንድ እግዚአብሔር ልኮኛል። ጌታችን በወንጌል የሚምሩ ብፁዓን ናቸው እነርሱም ይማራሉ ብሏልና የርኅራኄና የምሕረትህን ተግባር ውጤትን እይ አለው። ይህም ብሎ በመስኮት ወጥቶ ሄደ። እግሩ የተሰበረው ሰውም በማግስቱ ጤነኛ ሆኖ ተገኘ። እግዚአብሔር በዚህ ተመሰገነ። አባ አንጦኒዎስ እንዲህ አለ። ሕይወታችን ሆነ ሞታችን ከወንድማችን ጋር ነው። ወንድማችንን ገንዘብ ካደረግነው እግዚአብሔርን አግኝተነዋል። ወንድማችንን ከነቀፍነው ካሳዘንነው ግን በክርስቶስ ላይ በድለናል። በአንድ ወቅትም እንዲሁ አባ ጳኩሚስ አንዲት ሴት ብዙ አጋንንት ሰፍሮባት ደዌ ጸንቶባት አየ። ጌታ የባገዞችን ደካማ ሴት ደዌ እኔ ልሸከመው በእኔ ላይ አድርገዋል። በዚህም ጊዜ የአንድ ቀፎ ንብ ተገልብጦ በሌላ ቀፎ እንደሚሰፍር በዛ ሴትዮ አድረው ደዌ ጸንቶበት የነበሩ አጋንንት በአባ ጳኩሚስ ላይ ሰፈሩ። እርሱም ማቅ ለብሶ አመድ ነስንሶ በጾም በጸሎት አሰቃያቸው። አጋንንት እንዲህ በጾም በጸሎት የተጠቃ ሰውነት አይስማማቸውምና እንሂድ እንውጣ ይባባሉ ጀመር፣ ይጮሁም ጀመር። አባታችንም እንግዳ ኮክ ገባበት ቤት ጥቂት ያርፋል ቆዩ እንጂ አላቸው። አጋንንቱም እኛ ከገነት ካስወጣን ከአዳም በስተቀር እንዲህ ያለ ሰው አላየንም ብለው ከላዩ ላይ ከትከሻው ላይ ተነስተው በነኑ። በአጋንንት ምትሃት የሚታለሉ ሰዎች እንዳሉ ታውቃላችሁ። እግዚአብሔር ልጆች በበረሃው ገዳም ውስጥ በጣም ጽኑና ከባድ በሆነ ትህርምት የሚጋደል በአስጨናቂ ገድል የሚኖር አብርሃሜዎስ የሚባል መናኝ ነበር። በሕሊናው ምትሃት ተጫወተበትና ወደ ቤተክርስቲያን ሄዶ ዛሬ ሌሊት በራሱ በክርስቶስ ካህን ተደርጌያለሁና እንደ ቄስ እንድቀድስ ተቀበሉኝ እያለ ካህናቱ ጋር መወዛገብ ጀመረ። አባቶችም ከነበረበት በረሃ አስወጥተው ብዙ አስጨናቂ ባልሆነ መጠነኛ ገድልና በተረጋጋ ሕይወት እንዲኖር አደረጉት። ቀስ በቀስም አጋንንት በተንኮላቸው ከተጫወቱበት ምትሃትና ከነበረበት ቅዠት አወጥተው ድካሙን ከሕማሙም እንዲያገግም ረዱት። ሌላው ሄሮን የሚባል ጥሩ ተሰጥኦ የነበረው ሕይወቱ ንጹሕ የሆነ ወጣት ደግ ነበር። ከብዙ ድካምና ተጋድሎ በኋላ ግን በትዕቢት ጾር ተጠቃና ችግር ላይ ወደቀ። አባቶችን መሳደብ፣ መምህራን ቤተክርስቲያን መንቀፍ ጀመረ። ቅዱሳት ምስጢራትንም ለመሳተፍ ፈቃደኛ አልሆነም። ቀድሞ በጣም ሲበዛ ጿሚና ተሐራሚ ነበር። ቅዱስ ምስጢር በመሳተፍ ከዚያም በኋላ በበረሃው የሚያገኛቸው ማንኛውም ቅጣት በመቅመስ ብቻ ምግብ ሳይበላ ለ3 ወራት ያክል ይቆይ ነበር። አንድ ወቅት ከሌሎች ወንድሞች ጋር መንገድ ሲሄድ ወደሚሄዱበት እስኪደርሱ ድረስ በሌሎች ወንድሞች ሁለት ጊዜ ሲመገቡ ሶስት ጊዜ ሲጠጡ፣ እርሱ ግን ምንም ነገር አልቀመሰም። እንግዲያውስ ምንም ሳይቀምስ ግን ከመዝሙረ ዳዊት 15 መዝሙራትን፣ ከዚያ መዝሙር 118ን፣ የዕብራውያንን መልእክትን፣ ኢሳያስን፣ ኤርሚያስን በከፊል፣ ከዚያም ወንጌል ሉቃስን እንዲሁም መጽሐፈ ምሳሌ በልቡ ጸለየ። እንዲህም ሁሉ ሆኖም ሲራመድ ሌሎች ወንድሞች በቀላሉ አይደርሱበትም ነበር። ኋላ ግን ከባቱ ወጥቶ ወደ እስክንድሪያ ሄደ። ቲያትርና የጨዋታ ቦታዎችን ከማዘውተሩ ቅጥ ባጣ ሁኔታ መጠጥን ከመውደዱ የተነሳ ከአንዲት ዘፋኝ ጋር ተቀራርቦ በኃጢአት ወደቀ። ከዚያም በስውር አካሉ ጽኑ ሕመም አደረበትና ለ6 ወር ያክል በጽኑ ሁኔታ ተሰቃየ። ኋላ ላይ ከታመመው አካል ውጭ እርሱ ተረፈና ዳነ። ወደ ልቡም ተመልሶ ወደ አረጋውያን መጣና ይህን ሁሉ ተናዘዘ። በአስገዳጅ ሁኔታ ምክንያት ወደ ገነት ተመለሰ። ከጥቂት ቀናትም በኋላ ወደ ጥንት ተግባሩ ከመመለሱ በፊት አረፈ። እግዚአብሔር በከተማም ለሚኖሩ በበረሃም ለሚኖሩ እሱን ተስፋ አድርገው በራቸውን ከፍተው ለሚውሉ እሱን አምነው በራቸውን ዘግተው ለሚጸልዩ ሁሉ ረድኤቱን የሚልክ አምላክ ነው። ክብር ምስጋና ይግባው። በሰማነው ቃል እግዚአብሔር ይባርከን፣ ሕይወታቸው ያስተምረን፣ ብርሃናቸው በልባችን ይብራ። የአባቶቻችን ጸሎታቸው በረከታቸው ይድረሰን። ቀሲስ አሸናፊ ነኝ። ሰላም።